በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት በአማራ ክልል ብቻ 1706 የጤና ማዕከላት ጉዳት ያስተናገዱ መሆናቸውን የዓለም አቀፉ የሕክምና ቡድን አስታውቋል። ግጭቱ 10 ሚሊዮን ሰዎችን በአማራ ክልል እንዲሁም ከ3.9 ሚሊዮን በላይ ሰዎች ደግሞ በትግራይ የችግሩ ሰለባ እንዳደረጋቸው ተገልጿል።
የጦርነቱ ዳፋ በአፋር ክልልም ተመሳሳይ ችግር የፈጠረ ሲሆን በክልሉ አገልግሎት ከሚሰጡ 414 የጤና ተቋማት ውስጥ 94 ወይም ደግሞ 22 በመቶዎቹ ብቻ እየሰሩ መሆናቸው የተገለጸ ሲሆን የሕክምና ተቋማቱ ዳግም አገልግሎት እንዲሰጡ ለማስቻልም የጥገና፣ የሕክምና መገልገያዎችና የመድኃኒት አቅርቦት ሊሟላላቸው ይገባልም ተብሏል።
ኢንተርናሽናል ሜዲካል ኮርፕስ የተሰኘው ዓለም አቀፉ የሕክምና ቡድን በጦርነቱ ጉዳት የደረሰባቸውን ዜጎች ለመታደግ የተለያዩ ድጋፎችን ለማሰባሰብ ጥረት እያደረገ መሆኑን ያስታወቀ ሲሆን የዓለም የምግብ ፕሮግራም በበኩሉ ምግብና ምግብ ነክ ቁሶችን እንዲሁም የንጽህና መጠበቂያዎችን ወደ ክልሉ እንዲገባ በማድረግ ድጋፉን ለማዳረስ ጥረት እያደረገ እንደሆነም አስታውቋል።
የዓለም አቀፉ የሕክምና ቡድን በስፍራው የሚገኘውን ችግር ለመቅረፍ የሚያደርገውን ርብርብ አጠናክሮ እንደሚቀጥልም የገለጸ ሲሆን በዚህም በአፋር 2፣ በአማራ 5 እንዲሁም በትግራይ 9 የጤና ኬላዎች እንደሚያቋቁምም አስታውቋል።
የተለያዩ አበዳሪዎችን ያካተተው የአበዳሪዎች ኮሚቴ ለኢትዮጵያ የብድር እፎይታ ለመስጠት ፈቃደኝነቱ ተገልጿል። የኢትዮጵያ መንግስትም የአበዳሪዎች ኮሚቴ በቅርቡ ካደረገው ስብሰባ በኋላ ዛሬ ያወጣውን መግለጫ በበጎ እንደሚመለከተው በገንዘብ ሚኒስቴር በኩል አስታውቋል።
ኢትዮጵያ ባቀረበችው የብድር እፎይታ ጥያቄ መሰረት የተቋቋመው ፈረንሳይና ቻይና በጋራ የሚመሩት የአበዳሪዎች ኮሚቴ የዓለም የገንዘብ ድርጅትና የዓለም ባንክ የስራ ኃላፊዎች በተገኙበት ጁላይ 19 2022 ባደረገው ስብሰባ የኢትዮጵያን ወቅታዊ አብይ ምጣኔ ሀብታዊ ሁኔታዎችን መገምገሙ ተገልጿል።
ከዚህ ባሻገር ኮሚቴው የዓለም የገንዘብ ድርጅት ባለሙያዎችና የኢትዮጵያ መንግስት ያደረጉትን ውይይት የገመገመ ሲሆን በአጠቃላይም የኢትዮጵያን የውጭ ብድር ዕዳዎች እፎይታ ለመስጠት የሚቻልባቸውን መንገዶችም መመልከቱን እንደሚቀጥል አስታውቋል።
የገንዘብ ሚኒስቴር የኢትዮጵያ መንግስት የብድር ዕዳ ተጋላጭነቱን ለመቀነስ በረጅም ጊዜ ሊወስድ ስላቀዳቸው እርምጃዎች እንዲሁም ደግሞ የእስካሁኖቹን የብድር ዕዳዎች የተመለከቱ አስፈላጊ መረጃዎችን ለኮሚቴው ማቅረቡን በዚሁ ዛሬ ባወጣው መግለጫው ላይ የጠቀሰ ሲሆን የዓለም የገንዘብ ድርጅትም ለኢትዮጵያ ምጣኔ ሀብት ማደግ ለሚያደርገው እገዛ አመስግኗል።
ከዚሁ ጋር በተያያዘ የዓለም የገንዘብ ድርጅት የባለሙያዎች ቡድን በቀጣዩ ወር ወደ አዲስ አበባ በመምጣት የአገሪቱን የብድር ጫና በተመለከተ ካለፈው ውይይቱ የቀጠለ ንግግር ያደርጋል ተብሎ እንደሚጠበቅ ተሰምቷል። ዜናውን ያጠናቀረው ኤርሚያስ በጋሻው ነው።
አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለታካሚዎች የእይታ መነጽር በተመጣጣኝ ዋጋ ለማቅረብ የሚያስችል ማስፋፊያ ማድረጉን አስታውቋል። ሆስፒታሉ የአይን ሕክምና ክፍሉ ላይ ማስፋፊያ ያደረገ ሲሆን በከፈተው optical workshop የእይታ መነጽር በማዘጋጀት አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች በተመጣጣኝ ዋጋ ማቅረብ ሊጀምር መሆኑንም አመልክቷል።
ከዚህ ባለፈም ለመንግስት ሆስፒታሎች የእይታ መነጽር የማቅረብ አቅም እንዳለው ያመለከተው ሆስፒታሉ ሬቲና የውስጠኛው የአይን ክፍልን በዚሁ ማስፋፊያ ባደረገበት የሕክምና ማዕከል ውስጥ ማከም እንደጀመረ ተናግሯል።
ሲቢኤም የተሰኘ የጀርመን ግብረሰናይ ተቋም ባደረገው የ7 ሚሊዮን ብር የገንዘብ ድጋፍ ማዕከሉ መገንባቱን የሰማን ሲሆን አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በቅርብ ጊዜ ውስጥ የህፃናት የአይን ሕክምና አገልግሎት ለመስጠት የሚያስችለውን ህንፃ ለመገንባት በእንቅስቃሴ ላይ መሆኑንም ሰምተናል። ዘገባው የታምራዊት ወልዱ ነው።
የአሜሪካ የህዋ ምርምር ተቋም ናሳ ተመራማሪ ብርሃኑ ታፈሰ ጨረቃ ላይ ውሃ መኖሩን ለማረጋገጥ የሚያስችል እጅግ ፈጣን ጨረራ ወይም የሌዘር ቴክኖሎጂ መፍጠራቸውን የሚሰሩበት ተቋም ናሳ ዛሬ አስታውቋል።
ኢንጂነር ብርሃኑ ታፈሰ የፈጠሩት አዲሱ ቴክኖሎጂ quantum tunneling በሚባል ብልሃት እጅግ በፍጥነት የሚጓዝና በቴራሄርዝ የሚለካው ጨረር heterodyne spectrometer ከተባለ መሳሪያ የሚመነጭ ሲሆን መሳሪያው የሰው ልጅ በተፈጥሮ ሳተላይቷ ጨረቃ ላይ ውሃ ይኑር አይኑር በቀላሉ ለማወቅ የሚያስችል ነው ተብሏል።
የኢንጂነር ብርሃኑ አዲስ ግኝትም እስካሁን በጨረራ ወይም ሌዘር ቴክኖሎጂ ላይ ያለውን ክፍተት የሚሞላ ወሳኝ እርምጃ መሆኑን ናሳ ዛሬ ባወጣው መግለጫ አብራርቷል። በተለይም የናሳ ዋና ተልዕኮ በጨረቃም ሆነ በሌሎች የህዋ አካላት ላይ ውሃ እንዲሁም ሌሎች የተፈጥሮ ሀብቶች መኖራቸውን ማረጋገጥ በመሆኑም የኢንጂነር ብርሃኑ ግኝት ትልቅ ትርጉም እንዳለው መግለጫው አመልክቷል።
ጎዳርድ በሚባለውና ከሕክምና መሳሪያ እስከ ሮቦት ያሉ እጅግ ዘመናዊ መሳሪያዎችን በሚያመርተው ኩባንያ በኩል የተገኘውና በአእምሮ ለማስላት የሚከብድ እጅግ ፈጣን ከፍተኛ ጉልበት ያለው እንዲሁም ደግሞ የማይዋዥቅ ጨረርን ወደ ጨረቃና ሌሎችም የህዋ አካላት የሚልከው ይህ አዲስ ፈጠራ ጨረቃ ላይ ውሃ ስለመኖሩ እርግጠኛ ሆኖ ከወዲሁ ለመናገር የሚያስችል ነው ሲል የዜና መግለጫውን የተመለከተው ግርማ የከበደ ዘግቧል።
የመስኖና ቆላማ አካባቢ ሚኒስቴር በ2014 በጀት ዓመት የሰላም እጦትና ድርቅ በምሰራቸው ተግባራት ላይ ፈተና ሆነውብኛል አለ። ሚኒስቴር መስሪያ ቤቱ ይህን ያለው አርብቶ አደሩንና ከፊል አርብቶ አደሩን ተጠቃሚ ለማድረግ ተግባራዊ የተደረገው የቆላማ አካባቢ የኑሮ ማሻሻያ ፕሮጀክት የ2014 አፈጻጸሙንና የመጪው ዓመት እቅዱ ላይ ሲመክር ነው።
በሰባት ክልሎች ከፈረንጆች 2019 ጀምሮ እስከ 2025 በመቆየት ከ2.5 ሚሊዮን በላይ ዜጎችን ተጠቃሚ ያደርጋል በተባለው በዚሁ ፕሮጀክት ከሰላም እጦቱና ከድርቁ ባሻገር የፕሮጀክት አስተዳደር ችግር ብሎም ደግሞ የተቋራጮች የአቅም ውስንነትና ለግብዓት የሚውሉ ቁሳቁሶች ዋጋ መናር እንዲሁም ተጨማሪ ችግር ሆነዋል ብሏል።
ታዲያ እነኚህና ሌሎችም ተግዳሮቶች ቢኖሩም ሚኒስቴር መስሪያ ቤቱ በተገባደደው በጀት ዓመት በድርቁ ሳቢያ የተከሰተውን የእንስሳት መኖ እጥረት ለመፍታት ከ1000 ሄክታር በላይ መሬት ላይ መኖ አልምቶ በድርቁ ለተጎዱ ወገኖች ማቅረብ መቻሉን ብሎም ፕሮጀክቱ ተግባራዊ በሚደረግባቸው 100 ወረዳዎች ልዩ ልዩ ተግባራትን አከናውኛለሁ ብሏል።
በዚህም 164 የውሃ አቅርቦት የሚሰጡ ተቋማት፣ 240 የመጀመሪያ ደረጃ ትምህርት ቤቶችን፣ 85 የሰው፣ 31 የእንስሳት ጤና ኬላዎችን መገንባቱን እንዲሁም ደግሞ 10 የእንስሳት ገበያ፣ 11 የመስኖ ልማት፣ 5 የጎርፍ መከላከያ ስራዎችን ስለመፈጸሙ ገልጿል። የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት 451 ሚሊዮን ዶላር የተመደበለት መሆኑን የዘገበልን ሪፖርተራችን አለማየሁ አድማሱ ነው።
ለስድስተኛ ጊዜ የተካሄደው ማህበረሰብን የማብቃት ወይም Empower Community Weekend መርሃ ግብር ባሳለፍነው ቅዳሜ በዋሽንግተን ዲሲ ተካሂዷል። ሰዎች በሚሰማሩበት መስክ እንዲያድጉና ውጤታማ ሕይወት እንዲመሩ በመርዳት ላይ ባተኮረውና የምስራቅ አፍሪካ ማህበረሰብን በሚያገናኘው በዚህ መርሃ ግብር ላይ በተለያዩ ርዕሶች ያተኮሩ የፓናል ውይይቶች ተደርገዋል።
በመርሃ ግብሩ ላይ በቴክኖሎጂ፣ በስራ ፈጠራ፣ በቢዝነስና አመራር እንዲሁም ደግሞ በስነ ምግባር ጉዳዮች ዙሪያ የተለያዩ ሀሳቦች የተነሱ ሲሆን በተዘጋጀው የፓናል ውይይት ላይ በየዘርፉ የተሰማሩ ባለሙያዎች ሀሳባቸውን አጋርተዋል።
በዚሁ ጊዜም በአሜሪካ የኢትዮጵያ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ የተገኙ ሲሆን በመርሃ ግብሩ ላይ ወጣቶችንና ስራ ፈጣሪ ትውልደ ኢትዮጵያውያንን በማግኘታቸው ደስተኛ ከመሆናቸው ባሻገር በአሜሪካ የሚገኘው የኢትዮጵያ ኤምባሲም ድጋፍ እንደሚያደርግላቸው በማህበራዊ የትስስር ገጻቸው አስፍረዋል።
በኢቢኤስ ቴሌቪዥን የሄለን ሾው አዘጋጅና አቅራቢዋ ሄለን መስፍን ይህን የማህበረሰብ ማብቃት መርሃ ግብር በማዘጋጀት ምሳሌ ሊሆኑ የሚችሉ ዳያስፖራዎች ተገኝተው ልምዳቸውን እንዲያካፍሉ በማድረጓም ያላቸውን አድናቆት በማህበራዊ ትስስር ገጻቸው ላይ ገልጸዋል።